በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባትና ልጅ አባታችን አባ ሰፋ መኳንንትና በኩረ ሰባኪያን ምሕረተአብ አሰፋ እንዲሁም ወንድሙ ኤርሚያስ አሰፋ ዛሬ በመቱ ቅዱስ ሚካኤል የማንቂያ ደወል ላይ ነው እንደዚህ አሸብርቀው ፎቶ የተነሱት። እግዚአብሔር አምላክ እድሜና ጤና ይስጥልን ብለን ተመኘንላቸው። ፎቶውን ያጋሩት መምህራችን በኩረ ሰባኪያን ምሕረተአብ አሰፋ ናቸው። ስለዚህ አሁን በቀጥታ ወደ ዛሬው መርሃ ግብሬ ይዣችሁ ልለፍ። የዛሬው መርሃ ግብሬ መጀመሪያ ላይ የምናየው ስለ ማንቂያው ደወል ይሆናል። ማንቂያው ደወል ወደ ኢሉባቡር መቱ ተጉዟል። እጅግ በርካታ የቤተ ክርስቲያን መምህራንና ታዋቂ ሰዎች እነከ ሁሉ ሳይቀር ሂደዋል። ስለሱ አጭር መረጃ ሰጣችኋለሁኝ። ሁለተኛው ትናንት በቅድስት ሥላሴ ካቴድራል ምንድን ነው የተፈጠረው የሚለውን ነገር ብዙ ሊቃውንትን አስቆጥቷል። ይህንም ባጭሩ ነግራችኋለሁ። ሌላው ደግሞ ትናንት ከተስተናገዱ ክስተቶች መካከል እህተ ማርያም ስንዱ ደግሞ ትናንት ያከናወነችው ነገር አለ። ይህም በርካታ የቤተ ክርስቲያንን ሊቃውንት አስቆጭቷል፣ አበሳጭቷልኝ። ቤተ ክርስቲያንስ እስከ መቼ ትታገሳለች የሚል ጥያቄ አስነስቷል። እሱንም ባጭር እንዲሁ እናያለን። ሌላው ዛሬ ይዤላችሁ የመጣሁት መረጃ አባታችን መልአከ አሚን ቀሲስ ዶክተር ፋሲል በሚገርም ሁኔታ ባለፈው ለተናገርነው ለአራቱ ጉባኤያት ቤት ከፍተኛ ብር ሰጥተዋል። እሱንም እንዲሁ በመረጃችን እናየዋለን። ከዛ በመቀጠል እናታችን በደስታ እንባ አልቅሰዋል። ደስ ብሏቸዋል። ለምንድን ነው ያለቀሱት? አጭር መረጃ ሰጣችኋለሁ በሳቸው ዙሪያ። እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ መንግስት ግንባታ የነበራት ታላቅ ሚና በሚልም እንዲሁ አጭር ጽሑፍ አስተምቻችሁ የዛሬውን መርሃ ግብራችን ጨርሳለን። ከመጀመሪያው መርሃ ግብራችን እንጀምር። የመጀመሪያው መርሃ ግብራችን የሚሆነው እንግዲህ የማንቂያው ደወል በተለይ በሀገራችን ኢትዮጵያ በርካታ ቦታ ላይ እየተንቀሳቀሰ በርካቶችን እያስተማረ በርካቶችን እየመለሰ በርካቶችንም ስለ ቤተ ክርስቲያናቸው እውቅና እየፈጠረ ነው። ታዲያ በዚህ ወቅት እጅግ የምንወደው መምህራችን በኩረ ሰባኪያን መምህር ምሕረተአብ አሰፋ በርካታ ነገሮችንን እያከናወነ ነው የሚገኘው። እሱን ከመጀመሪያ በፊት ግን ዛሬ መታሰቢያነቱ ገብርኄር እንላለን። የዐቢይ ጾም ስድስተኛው ሳምንት እንኳን አደረሳችሁ፣ እንኳን አደረሰን። ገብርኄር ምንድን ነው? ትንሽ ነገር ብያችሁ ልለፍ። የዐቢይ ጾም ስድስተኛ ሳምንት ገብርኄር ይባላል። በዚህ ስድስተኛ የዐቢይ ጾም ሳምንት አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በምሳሌ መክሊት ተሰጥቷቸው ለነበሩ አገልጋዮች ያስተማረው ትምህርት ይተረክበታል። ታማኝነት ምን ያህል ጥቅም እንዳለው የሃይማኖትን ነገር ገንዘብ አድርጎ በመንፈስ ፍሬዎች በመታገዝ ጠቃሚ የሆኑ ስራዎችን በመስራት መክሊትን ትርፍ ማትረፍ እንደሚገባም ይሰብክበታል። እያንዳንዳችን በተሰጠንና በምናውቀው የአገልግሎት መንገድ እንድንሰራም ይመክረናል። ጸጋችንን አውቀን የእግዚአብሔርን ፍጥረት በሚያስፈልገው ሁሉ እንድንረዳ ከእግዚአብሔር የተቀበልነው አደራ መወጣት ይኖርብናል። የተሰጠንን መክሊት ደብቀን ሳናተርፍበት ካስቀመጥነው በመጨረሻው ሰዓት በተሰጠን ጸጋ ምን እንዳደረግን ስንጠየቅ በታማኝነት መክሊታችንን አስቀምጠናል ብንል መልሱ እጅግ አስከፊ ይሆናል። እያንዳንዱ የሰውነታችን ብልት የየራሱ ስራ እንዳለው ሁሉ ከእግዚአብሔርም ለእያንዳንዳችን እንደ ጸጋችን የምናገለግልበት ልዩ ልዩ አይነት ስጦታ ተሰጥቶናል። እንደ ስራ ሊከፈለን ወደ እግዚአብሔር በመጨረሻው ዘመን ሲመጣ አተርፈን እንጂ ያለንን ጥለንና የተሰጠንን ቀብረን የምንጠብቅ መሆን እንዳይኖርብን ፈጣሪ ጠብቀን። ቸር አገልጋይ ተብሎ የሚጠራ በተሰጠው ስራ ሁሉ ተሰልፎ መልካም የሚያደርግ ማን ነው? ሐዋርያው ቅዱስ ጳውሎስም ከክርስቶስ የተሰጠውን አደራም እጅግ ከፍተኛ መሆኑን ስለተረዳና የተጠራበትም ጉዳይ የወንጌልን ነገር በዓለም ማሰራጨት መሆኑን ስላመነበት ወንጌልን ባልሰብክ ወዮልኝ በማለት ታማኝና ቸር አገልጋይ መሆኑን ተናግሯል። መዝሙረኛው ቅዱስ ዳዊት በመዝሙር 40 ላይም አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው፣ በታላቅ ጉባኤ ጽድቅን አወራሁ ይላል። በአንደኛ ጴጥሮስ እንዲሁም በምዕራፍ 5 ላይም እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ፣ በመጠን ኑሩ፣ ንቁም። ባላንጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋልም፣ ያበረታችኋልም። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላልኝ። እጅግ ደስ የሚል ነው። እንግዲህ ዛሬ ገብርኄር የሚለውን የምናስብበት ቀን ነው። ባጭሩ ታማኝ እረኛ ማለት ነው። እግዚአብሔር አምላክ ታማኝ ባሪያ፣ ታማኝ ሎሌ ማለት ነው። ለሶስት ሰዎች የሰጣቸውን ዲናር በምሳሌ ያስተማረበት ነው። በተለይ የተሰጠውነን መክሊት ቀብሮ የነበረው መጥቶ ሲጠየቅ አንተ ያልሰጠኸውን የምትጠይቅ ሰው ነህና ወይም የሌለ ነገር ትጠይቃለህ፣ ክፉ ሰው መሆንን ስላወቅኩኝ መክሊቱን ቀብሬዋለሁ፣ ይኸው አውጥቼ ልስጥህ እንዳለው፣ ሌላው ግን አምስት የተሰጠው አምስቱን እጥፍ አድርጎ 10 እንዳረገ፣ ሁለት የተሰጠውም ነግዶ አትርፎ አራት እንዳረገ፣ አንድ የተሰጠው ግን ቀብሮት እንደነበረ፣ ከዛም ያለው ተወስዶ አንዳንዴ ሰዎች ግራ ይጋባሉ። ላለው ይሰጠዋል ሲባል ምን ማለት ነው ይላሉ። ይሄ ባለ አንድ መክሊት ነው፣ እሱ ተቀምቶ ለባለ 10ሩ ነው የተሰጠው። ያ ማለት ለሚሰራ ይሰጠዋል ነው። ለሚያገለግል በረከት ላይ በረከት ይሰጠዋል። ለሚሰራ ላለው ይሰጠዋል ማለት ይሄ ነው። ለሚያገለግል፣ ለሚደክም፣ ለሚለፋ ካለው ላይ ሌላ ጸጋ ይጨመረዋል ማለት ነው። የተሰጠውን ማይጠቀምበት ማይሰራበት ግን ያንኑም ይወሰድበታል የተባለው ለዛ ነው። ብዙዎቻችን በተሰጠን ጸጋ ማገልገል መቻል አለብን። ስለዚህ ዛሬ ገብርኄር የተባለበት ቀን ነውና ታማኝ አገልጋይ ተብለዋልና እኛም እግዚአብሔር አምላክ በተሰጠችን በአቅማችን አገልግለን ኑ እናንተ የአባቴ ብሩካን በቀኝ ቁሙ ከሚሉት ጎን እንዲያደርገን የአምላካችን መልካም ፈቃዱ ይሁን። ምናልባት አንድ እንደ ማሳሰቢያ መናገር የምፈልገው ነገር አለኝ። እዚህ ላይ አስተያየት የሚሰጡ በርካታ ሰዎች አሉ። እንግዲህ comment ላይ ታነቡ ከሆነ ምናልባት የሚሰጠው ሰው የተለያየ እምነት ተከታይ ነው ማወቅ ያለባችሁ። ያን ስል ብዙ ኦርቶዶክሳውያን ሀሳብ ይሰጣሉ። በየመሃሉ ደግሞ አፍራሽ የሆኑ አስተያየት የሚሰጡ ሰዎች ካያችሁ እነሱ ወይ ከፕሮቴስታንቱ ናቸው፣ ወይ ተሙስሊሙ ናቸው፣ ወይ ተታድሶ ናቸው። አሁን አንድ ባለ አስተያየት የሰጠ ሰው አለ። ምናልባት ስለ ታቦት ትናንት የሰጠሁትን ሀሳብ ምን ብሏል? አውቀው ካህናቱ አስቀምጠው ነው እንደገና ደግሞ አገኘን የሚሉት ምናምን የሚል እንዲህ አይነት የሚያጣጥሉት ብዙ ጊዜ የሌላ እምነት ተከታዮች ናቸው። የእኛ እምነት ተከታዮች ናቸው ብለን አናምንም። ከሆኑም ደግሞ እግዚአብሔር አምላክ ልብ እንዲሰጣቸው መለመን መጸለይ ነው። ሌላ የምንለው ነገር የለንም። አንዳንዶቹ ለምንድን ነው እዚህ የምታወሩት? ዩቲዩብ ላይ ከማውራት ለምን ሄዳችሁ ሌላ ነገር አታረጉም? ሰው አሁን እዚህ የገብርኄር ጋር አያይዤ ማንሳት ስለፈለግኩ ነው። ደግሜ ስለ ራሴ ማውራትም አልፈልግም። ግን ከገብርኄር ጋር አያይዤ ሰው በተሰጠው መክሊት ነው የሚያገለግለው። እዚህ መረጃ ማድረስ ራሱ ቀላል ነገር አይደለም። እኔን ለምን እዚህ ዩቲዩብ እንትን ከምትል ሌላ ሄደህ ቤተክርስቲያን ላይ ማሰራ የሚለው ሰው እሱ ምን እየሰራ ነው? እስኪ እሱ ደግሞ እንዲህ አይነት አንድ ነገር ይስራ። ደግሞ ሁሉም የየራሱን ድርሻ ይስራና ይሄ ነው እንዳውም አሁን ትልቁ ችግራችን መረጃ ማዳረስና በቤተ ክርስቲያን ላይ ምን እየተካሄደ ነው ያለውን ሴራ አደባውን ለቤተ ክርስቲያን ልጆች ማሳወቅ፣ ወቅታዊ መረጃ መድረስ። እንዳውም ትልቁ ችግር በዚህ ዘመን የቴክኖሎጂ የመረጃ ዘመን ነው። አይታችሁት እንደሆነ ዓለም በሙሉ የሚንቀሳቀሰው በመረጃ ነው። እንዲያውም ብዙ ነገር መስራት ያለብን መረጃ ላይ ነው የሚለውን ነገር ማሳሰብ ፈልጌ ነው። ምናልባት እንደዛ የሚሉ ሰዎች ካለመረዳት ወይም እንዳልኳቸው የሌላ እምነት ተከታዮችም ይሆናሉ። እንደዚህ አይነት ሰዎችን ስታዩ የሌላ እምነት ተከታዮች ናቸው ብላችሁ ለፏቸው። እኔ አንዳንዴ እስኪ የእኛም ተከታይ ከሆኑ የሚማሩ ከሆነ ብዬ ነው ዝም እላቸው እንጂ አለዛ ማስወገድ ይቻላል። እንዲህ አይነት ሰዎች አስወግዳቸዋለሁ። ብሎክ ማድረግ ይቻላል። እንትናቸውም ሪሙቭ ማድረግ ይቻላል። ግን እስኪ እንዲሁ ግን መኖር አለበት። ብዙ ጊዜ ጠላት ሲኖር ነው እኛ የምንጠነክረው፣ የሚሰጡን ሀሳብ እንትንም ያበረታናልና ሰው ሲፈተን ነው ክርስቲያንና ቢስማር ሲመታ ይጠነክራል ነው የሚለው። ወደ መጀመሪያው መረጃዬም ሳልፍ እዚሁ ጋር የሚገናኝ ነው። ወደ ማንቂያው ደወል ልለፍ። የማንቂያው ደወል እንደምታውቁት የሚያስተባብሩት ወንድሞቻችን እስካሁን እንደታሰሩ ናቸው። ነገር ግን መንግስት እነሱን ሲያስር ማንቂያው ደወል የሚቆም መስሎት ነበረ። ነገር ግን እንኳን ሊቆም ሰፍቶ ሄደ። አዲስ አበባ ላይ የነበረው ማንቂያ ደወል ባለፈው ሶማሊያ፣ አሁን ደግሞ ኢሉባቡር መቱ ሂዷልኝ። እንዳውም የሚገርመው ነገር በጣም ብዙ ወንድሞች በቁጭት ተነስተው ጉባኤውን እያቀጣጠሉት ነው። ቤተ ክርስቲያን እንደዚህ ናት። ቀበርናት ሲሏት ታብባለች። አይሁድ እኮ ሐዋርያትነን ሲበትኗቸው፣ በተለይ ደግሞ ቅዱስ እስጢፋኖስን ሲገሉ ክርስትና የሚያጠፉ መስሏቸው ነበር፣ ግን በዙ። ሐዋርያትን ሲያሳዷቸው፣ እንዳውም አንድ ላይ የነበሩት ሐዋርያት ሲያሳዷቸው ሲበተኑ በዓለም ሁሉ ወንጌልን ሰብከው እንዳውም ክርስትናን አሰፏትኝ፣ እንድታብብ አረጓት፣ በየቦታው እንዲሰበክ አረጉት። ስለዚህ ክርስትና እንደዚህ ነው።
አሁን ደግሞ ማንቂያው ደወል የሚያስተባብሩት ወንድሞቻችንን ቢያስሩ በቁጭት እንዳውም እኛ መላው ኢትዮጵያ ማዳረስ ጀመርን ማለት ነው። አሁን በየቀኑ ጉባኤ አለ፣ በየቀኑ ጉባኤ አለ፣ በየቦታው ጉባኤ አለ። ይሄን ነው መንግስት ያልተረዳው። ቤተ ክርስቲያን ግን ሲያሳዷት ብጠነክር ናት፣ ገደልናት ሲሏት አብባ ምትነሳ ናት። ልክ አንዲት እህል ፍሬ ስትዘራ ብዙ ሁና እንደምትነሳው ወይም ተነስታ ብዙ እንደምታፈራው ክርስትናም እንደዚሁ ነው። ክርስቲያንና ቢስማር ሲመቱት ይጠነክራል እንደሚባለው መንግስት እየመሰለው ያሳደናል፣ እኛ ግን እየጠነከርን እንሄዳለን ነው። ባጭሩ ደስ የሚል ጉባኤ እየተካሄደ ነው። እጅግ የማንቂያው ደወል በርካታ ምዕመናንን እያመጣ ነው ወደ ቤተ ክርስቲያን። ብዙዎችም ብዙ ነገር እያሳወቀ ነው። ስለ ቤተ ክርስቲያን ወቅታዊ ነገር እንዲያውቁ እያደረገ ነው። ቤተ ክርስቲያናችን እንድታብብ እየተደረገ ነው። ለዚህ ደግሞ እየሰሩ ያሉ አባቶቻችንን ማመስገን ይገባል። በተለይ ብፁዕ ቅዱስ አቡነ መቃሪዎስ እውነት ለመናገር አብረው አሁን ትናንትም ባለፈው ሶማሌ ጅጅጋ ነበሩ። አሁን ትናንትም አብረው ነው የሄዱትኝ። በጋምቤላ አድርገው ነው ወደ ኢሉባቡር መቱ የሄዱትኝ። በዛ ሲሄዱ አብረው ነው የሄዱትኝ። በጣም በሚገርም ወደ መቱ የማንቂያው ደወል ጋምቤላ ኤርፖርት ላይ ሲያርፉ አቀባበል ተደርጎላቸዋል። እጅግ ደስ የሚል አቀባበል ነበረ። በርካታ ሰው ነው በዚህ መርሃ ግብር ሄደው። አሁን ያያችሁ ሰው እየበዛ ሄደ። ማን ማን ሄደ የሚለውን የተወሰኑትን ብቻ እንኳ ብጠራላችሁ ብፁዕ አባታችን አቡነ መቃሪዎስ ሄደዋል። መላከ ሰላም አይነ ኩሉ ታደሰ የቦሌ ሚካኤል አስተዳዳሪ አብረው ሂደዋል። ሊቀ ጉባኤ መሐሪ የጠቅላይ ቤተ ክህነት መምሪያ ኃላፊ አብረው ሂደዋል። በኩረ ሰባኪያን ምሕረተአብ አሰፋ፣ ሊቀ ትጉሃን መምህር ደረጀ ዘወይንዬ፣ ደራሲ መምህር መስፍን የሀገር በቀል እውቀቶች ተመራማሪ፣ እንዲሁም ዘማሪ ሊቀ መዘምራን እስጢፋኖስ ሳህሌ፣ ዘማሪ መምህር ኤርሚያስ አሰፋ፣ አርቲስት ንብረት ገላው ወይም እከ በሚለው የምናውቀው ኢንጂነር ግሩም፣ ቢንያም ተስፋዬ፣ ዲያቆን አማኑኤል፣ እጅግ በርካታ ሰው ነው አሁን የሄደው በዚህ ጉባኤ። የሚገርመው ነገር አያችሁት፣ መንግስት ሁለት ሰው አሰርኩ ሲል ብዙ ሰው 20 30 ሰው ሆኖ ይነሳል። እነዚህን ነው እነሱ ያልተረዱት። እነሱ ቤተክርስቲያን የሚያጠፏት የሚያደክሟት መስሏቸው፣ ግን ሌላው በልክ እየተነሳ እግዚአብሔር ሰው ያስነሳል። መቼም ቢሆን ሰው ቤተክርስቲያን ሰው አታታቅም። ቤተክርስቲያንን አይደለም ዛሬ ያለ የፕሮቴስታንትና የብልጽግና መንግስት እነ ዲዮቅልጥያኖስና እነ ግራኝ አህመድ እነ ዮዲት ጉዲት እንኳ 30 ዓመት 40 ዓመት ቤተክርስቲያንን ጨፍጭፈው ካህናትን መነኮሳቱን አርደው አቃጥለው ማጥፋት አልቻሉም። በምንም ምክንያት ማጥፋት አልቻሉም። ታሁን በፊት ቤተክርስቲያን ተፈትናለች። አባቶቻችን እንደሚነግሩንም ቤተክርስቲያን ላይ ፈተናው ሲጠነክር እኛም እንጠነክራለን። በእግዚአብሔር የታመነች ስለሆነች በእግዚአብሔር በእሱ መሰረትነት የታነጸች ስለሆነች ማንም አነቃንቃትም ነው። በአሸዋ ላይ አይደለም የተመሰረተ፣ በአለት ላይ የተመሰረተች ናት መስሏቸው ነው። በእርግጥ ለጊዜው ሊጎዳን ይችላል። ሰው ሲገደልብን፣ ሰው ሲታሰርብን ተወሰነ ሊቆጨን ይችላል። ነገር ግን የበለጠ እግዚአብሔር ያነሳሳል። እግዚአብሔር ይሰራል በምክንያት ሁሉን ነገር ለበጎ ነው። እነ ቅዱስ ጳውሎስም ታስረዋል፣ ሐዋርያት ተገርፈዋል፣ ታስረዋል፣ ተንገላተዋል፣ ተሰቃይተዋል። ግን ብዙ አተርፈውበታል። ሰማዕታት ተሰይፈዋል፣ ግን ብዙ አተርፈውበት አልፈዋል። ቤተ ክርስቲያናችንም እንደዚህ ነው እያተረፈችበት ያለችው። መንግስት የሚያደርገውን እርምጃ እኛ ደግሞ እንዲህ እያደረግ ማትረፍ መቻል አለብን። ይሄን ነው መስራት ያለብን። ይህን ያህል ባጭሩ ካልኳችሁ ወደ ቀጣዩ መረጃ ልሂድ እንዳላረዝምባችሁ። ሁለተኛው መረጃ የሚሆነው ትናንት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ምንድን ነው የተፈጠረው? ሊቃውንቱን ምንድን ነው ያስቆጫቸው ወይም ሊቃውንቱን ያስቆጣ ነገር ትናንት ተካሂዷል። ይሄም እንግዲህ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ትናንት በጸሎተ ፍትሐት ስነ ስርዓት ላይ የተፈጠረ የቀኖና ቤተክርስቲያን ጥሰት ነበረ። እንግዲህ ትናንት መጋቢት 23 ቀን ነው 2004 በትናንት ዕለት የአቶ ገላሳ ዲልቦ እረፍትን አስመልክቶ ትናንት ማቅርበንላችሁ ነበረ። ስለ እነዚህ ሰው ማረፍ ምክንያት በማድረግ በአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል በተከናወነው ጸሎተ ፍትሐት ላይ ቀኖና ቤተ ክርስቲያንና የሕገ ቤተ ክርስቲያንን ድንጋጌ በጣሰ መልኩ ጸሎተ ፍትሐቱን ከግዕዝ ውጭ ባለ ዜማ በማከናወን ቀጥተኛ የሆነ ከሕገ ቤተ ክርስቲያኑ ጋር የሚቃረን የቀኖና ቤተ ክርስቲያን ጥሰት ተፈጽሟል ብለው በርካታ ሊቃውንት ትናንት ተቆጥተዋል። በቤተ ክርስቲያናችን ቀኖና መሰረት ማንኛውን መንፈሳዊ አገልግሎት በሌሎች የሀገር ውስጥና የውጭ ቋንቋዎች መጠቀም የሚቻል ቢሆንም በቅዳሴም ሆነ በሌሎች አገልግሎቶች ላይ ግን ከንባብ በቀር ዜማው የቤተ ክርስቲያን ዶግማና ቀኖና ባከበረ መልኩ በግዕዝ ብቻ ሊከናወን እንደሚገባ ነው እንግዲህ እስካሁን የተደነገገው መጽሐፋችን የሚያዘው። ነገር ግን ትናንት ዕለት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በጠቅላይ ጽሕፈት ቤቱ ምክትል ስራ አስኪያጅ በተመራ መርሃ ግብር ላይ የኦሮመኛ ቋንቋ ለስብከተ ወንጌልና ለንባብ ከመጠቀም አልፎ የግዕዝ አገልግሎትም በኦሮመኛ ዜማ በመተካት የቅዱስ ሲኖዶስ ፈቃድና ይሁንታ በሌለበት አግባብ ቤተ ክርስቲያኒቱን ስርዓት በሚያፋልስ መልኩ መከናወኑ ብዙዎችን ያሳዘነና ያሬዳዊ ዜማን ለማጥፋት በሚደረጉ እንቅስቃሴዎች መካከል አንዱ ተግባር መሆኑን ለመረዳት ተችሏል ነው። ከጉዳዩ ጋር ተያይዞ የካቴድራሉን አስተዳዳሪ ለማነጋገር ተዋህዶ ሚዲያ ሞክሮ ሲሆን ካቴድራሉ አስተዳዳሪ ጉዳዩን በቢሮ እነጋገራለን ከማለት ውጭ የሰጡት ምላሽ አልነበረም። ይህንኑ ጉዳይ ለአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ያቀረቡላቸው ሲሆን ደግሞ የተባለውን ክስተት አጣርተው ምላሽ እንደሚሰጡ ነው ለተዋህዶ ሚዲያ ማዕከል የገለጹት። በኦሮሚያ ክልል ለሚገኙ ኦርቶዶክሳውያንም ከ1997 ዓ.ም ጀምሮ በተነሳ ጥያቄ ኦሮመኛ ቅዳሴ ትርጉም ተሰርቶ በ2008 ዓ.ም የተመረቀ ሲሆን ይህ መጽሐፈ ቅዳሴ እንደ ሌሎች ቋንቋዎች ንባቡን በኦሮመኛ ቋንቋ ለማንበብና ምዕመናን በቋንቋው ስብከተ ወንጌል እንዲማሩ ለማድረግ እንጂ የቅድስት ቤተ ክርስቲያናችን የአገልግሎት ቋንቋ የሆነውን የግዕዝ ዜማ የሚያስቀር እንዳልሆነ በየጊዜው ሲገለጽ የቆየ ቢሆንም ከጥቂት ዓመታት ወዲህ ግን በኦሮሚያ ክልል አንዳንድ አህጉረ ስብከት ውስጥ ባሉ ካህናት ይኸው ጥሰት እየተከናወነ ቢሆንም በትናንትናው ዕለት ደግሞ በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተፈጸመው ይህ ስህተት የዚህ ሂደት አካል መሆኑን ለመረዳት ተችሏል። ከጉዳዩ ጋር ተያይዞ የአዲስ አበባ ሀገረ ስብከት ጽሕፈት ቤት የሚሰጠን ምላሽ በቀጣይ የምናቀርብ መሆኑን እናሳውቃለን። እንግዲህ ይህ ነው እንግዲህ ትናንት የተፈጠረው ነገር ባጭሩ። ምናልባት እኛ በአማርኛ አገልግሉ ያላቸው የለም፣ ሊቃውንቱ በአማርኛ አገልግሉ አላለም። ማንኛውንም ነገር ልክ በአማርኛና በግዕዝ ይገለገላል። ቤተክርስቲያናችን እስካሁን ባለው ሁኔታ በግዕዝ ነው የምትጠቀመው። በግዕዝ የምትጠቀመው ደግሞ ራሱ የቻለ ቅዳሴውና ፍታቱን ነው፣ ሌላውን አይደለም። በግዕዝ ግዕዙ ደግሞ በተለይ ዜማው ቅዱስ ያሬድ የደረሰው ዜማ ነው። የቅዱስ ያሬድ ዜማ ደግሞ በሙሉ የተደረሱት በግዕዝ ነው። ስለዚህ ወደ አማርኛ እንቀይረው ብንል፣ ወደ ትግረኛ፣ ወደ ኦሮመኛ እንቀይረው ብንል ያ ዜማ ራሱ ይፋለሳል፣ አይመጣም ዜማው ራሱ። ሁለተኛ ዛሬ በኦሮመኛ ይቀየር ከተባለ ነገ አይ በአማርኛ ምንቀይረው ይላል። ያም ተነስቶ ለምን በትግረኛ አይቀየርም ይላል። ያ ተነስቶ ለምን በሶማለኛ አይቀየርም ይላል። ያ ደግሞ ከቅዱስ ያሬድ ትርጓሜ ወይም አንድምታና የቅዱስ ያሬድ ዜማም ይወጣል። ያ ብቻ ሳይሆን ቤተክርስቲያንም የመበታተን አደጋ ይጋረጥባታል። ስለዚህ ትናንት የተስተዋለው ይሄ ነው። ብዙዎችን አስቆጭቷል። እውነት ለመናገር እንግዲህ ወደፊቱ ሲኖዶስ የሚለው ነገር ይኖራል ተብሎ ይጠበቃል። ስብከቱ፣ ሌላው ሌላው ምንባቡ፣ ሌላው ሌላው ነገር ባለው ቋንቋ እንዲሆን ይፈለጋል። ምዕመኑ በሚሰማው ቋንቋ። ሲጀመር አዲስ አበባ ላይ ያለው ምዕመን የሚሰማው እዛ ቤተክርስቲያን ላይ የነበረው ምዕመን እውነት ለመናገር በኦሮመኛ ነው ወይስ በአማርኛ ቢነበብና ስብከት ቢሰጥ ነው ቢባል እውነታው ይታወቃል። ይሁን እንጂ ፍታቱንም ሁሉ ወደ ኦሮመኛ መውሰድ ግን እንግዲህ ምናልባት አሁን ካለው ሁኔታ ጋር አንጻር እንግዲህ የእኛ ነው ወቅቱ የሚልም ይመስላል። በዚህ ጉዳይ ብዙዎች ተቆጭተዋል። ለወደፊቱ ቅድስት ቤተክርስቲያን የምትለውን ወይም የሚባለውን ነገር የምናሳውቃችሁ ይሆናል። ለማንኛውም ትናንት እንዲህ አይነት ነገር ፈጥሮ ነበረ። ወደ ሌላው መረጃ እንለፍ። ወደ ሌላው መረጃ ስናልፍ ባለፈውም እንዳቀረብንላችሁ እንግዲህ የእህተ ማርያም ስንዱ ጉዳይ ነው። የእሷ ጉዳይም ትናንት በብዙዎች ዘንድ መነጋገሪያ ሆኖ ነበረ። እስኪ ባጭሩ አንድ ወንድማችን ዲያቆን ጴጥሮስ አሸናፊ ያላትን ብቻ አንስቼላችሁ ልለፍ። እህተ ማርያም ስንዱ የዛሬዋን ቅዳሜ ሰንበት ጸሎተ ሐሙስ ብላ ከሚመስሏት ጋራ እግሯን ስትታጠብ የጉልባንና ዳቦ ብፌ ስታስነሳ አርፍዳለች። እሷና አገልጋዮቿስ የሚያደርጉትን ያውቃሉ። በለጋ ዕድሜያቸው ከአዳም የተደረጉ ሕፃናት ሕይወት ግን የሚለው ማን ይሆን? ስለ እነዚህ ሕፃንስ ተጠያቂው ማን ይሆን? እባካችሁ መልስ ስጡን ብለዋል። ሌሎችም እባካችሁ ስለ ስንዱ እህተ ማርያም ቤተ ክርስቲያን ዝም አትበሉ፣ አባቶች እባካችሁ አንድ ነገር ወስኑ ሚል ጥያቄ ተነስቷል። እንግዲህ ከእህተ ማርያም ጋር በተያያዘ እኔም ባለፈው አንድ መረጃ አቅርቤላችሁ አንዳንድ እህቶችም አንተ አዲስ ነህ ወይ ያላችሁኝ ያላችሁ፣ እኔ አዲስ አይደለሁም። ነገር ግን ምንድነው እንዲህ መጮህ አለብን። አንድ ነገር የተለያየ ሰው ሲጮህ ነው መፍትሄ ሊመጣ የሚችለው። በዚህ ሰው ጉዳይ አሁንም ጮኸን ግፊት አድርገን አባቶቻችን አንድ ነገር እንዲወስኑ እንፈልጋለን። ጩኸት ያስፈልገዋል። አሁን ኢትዮጵያ ውስጥ ያለው ነገር ይሄ ነው። ደጋግሞ ካልጮኸ፣ ብዙ ሰው ካልጮኸ ወደ አንድ ነገር ጆሮ የሚሰጠው ሰው የለም፣ መፍትሄም አይሰጡትም። እና እህተ ማርያም እንግዲህ ዛሬ እንግዲህ እናክብራለች። እንግዲህ 2-3 ቀን በኋላ ፋሲካ ነው ብላ ታበላቸዋለች። እዛ የቀረውን ጾም ስጋ ይበላሉ፣ ሕማማቱንም ሁሉ ማለት ነው። ስለዚህ በዚህ ሰው ጉዳይ አሁንም ቤተ ክርስቲያን መፍትሄ እንድሰጥ እጅግ የቤተ ክርስቲያን ልጆች እየጠየቁ ነው። ሁላችንም ግፊት ማድረግ አለብን። ወደ ቀጣዩ መረጃ ልሂድ። ቀጣዩ መረጃ አባታችን መልአከ አሚን ቀሲስ ዶክተር ፋሲል አስረስ ከአሜሪካ መጥተው እንግዲህ የደብሩን የደብረ ልዑላን ደብረ ታቦር መድኃኔ ዓለም ቤተክርስቲያን የአራቱ ጉባኤያት ትምህርት ቤት ሁለገብ አዳራሽ የሚሰራውን ህንፃ አይተውታል፣ ጎበኙት። እጅግ ደስ አላቸው።
የአራቱ ጉባኤያት ቤት በተለይ መምህር በፀሐም ያስተምሩበት ነው። ባለፈው እኔም ነግሬያችኋለሁኝ እየተሰራ ነው፣ የምችሉትን ስጡ ብዬ ባለፈው account number ኡን ነግሬያችኋለሁ። እንግዲህ አባታችን መልአከ አሚን ቀሲስ ዶክተር ፋሲል ዙረው ሁሉን ነገር ካዩ በኋላ ይሄ ግንባታ ማለቅ አለበት ነው። ትናንት እንግዲህ ነግሬያችኋለሁ። ትናንት ብፁዕ አባታችን 600 ሺህ ብር ሰጡ ብያችኋለሁ። ዛሬ ደግሞ እሳቸው መልአከ አሚን ቀሲስ ዶክተር ፋሲል ደግሞ 1 ሚሊየን ብር ድጋፍ አድርገዋል። እጅግ ደስ ይላል። እንግዲህ አንድ ካህን ይህን ያህል ሲሰጥ አድርገው እንዲሁም ጎብኝተው ተመልሰዋል። አባታዊ ምክራቸውንም ሰጥተዋል። እንግዲህ የጉባኤው አምላክ ይጠብቃቸው ነው የምንለው አባታችንን፣ ሌላ ምንም ልንል አንችልም። እንዲህ እንዲህ አይነት ነገር ነው ለቤተ ክርስቲያን እንዲህ አይነት ቀና የሚሰሩ አባቶችን በእውነት ማድነቅ ይገባል ነው። ወደ ቀጣዩ መረጃ ሳልፍ እናታችን የደስታ እንባ አንብተዋል። ምንድን ነው ያነቡበት ብንል አክባሪና የምወደው ልጅ እኔም በሚጦርበት ጊዜ በሰንሰለት ታስሮ አዝኜ ነበር። ባታ ማርያም ፈወሰችልኝ፣ በዚህም ደስታ ስላልቻልኩት እያለቀስኩ ነው ብለዋል። አንዲት ሙስሊም እህቴም ጸበል ልጠጣ ስጪ ብላ ሰጠኋት። ይህ ጸበሉን ብጠጣ ወዲያውኑ ከበሽታዋ ተፈውሳለች። ከዛ በኋላ አንድ ፓኮ ሻማ ባክሽ ወስደሽ ለባታ አስገቢልኝ ብላ ሙስሊሟ ሰታኝ ወስጄ አስገብቼላታለሁ ብለዋል እናታችን። ባታ ማርያምን ባካችሁ አመስግኑልኝ እያሉ አልቅሰዋልኝ። ብዙ ችግር ነበረብኝ በቤቴ በልጆቼም በእኔም። ልጆቼ ስራ አይሰሩም። ስራ ሲይዙ ወዲያው ይለቃሉ፣ ገንዘብ ይበትናሉ። በተለይ አንዱ ልጆ ጧሪ አክባሪ ነው። እንኳን ለወንድሞቹ ለዘመድ ላጣ ሰው ሁሉ ይተርፍ ነበር። ይህ ልጄ ግን ምንም በማላውቀው ምክንያት አንድ ቀን ከስራ ለቀቀ። ከዛ በኋላም ታመመ። ሽንቁር ሚካኤል በሰንሰለት ታስሮ ተጠመቀ። በየጊዜው ሲሻለው ስናወጣው ሲብሰው ስንመልሰው ማርያምን አልኳት አልቅሼ፣ እኔ ገንዘብ አይደለሁም የምሳለው፣ በአቅሜ በመጣሁ ቁጥር በልጆቼ ክርስትና ስም ይዋሻ ሲፈለፈል ስራ ሲሰራ በተለይ የምችለውንን 3 ጊዜ ለዘጠኙም ልጆቼ በክርስትና ስማቸው ድንጋዩን እየተሸከምኩኝ ጉልበቴን በተለይ መስማትም መስዋዕት አደርጋለሁ ብዬ ተሳልኩኝ። ብር የለኝም፣ ልጆቼ ሁሉ ስራ ትተው ተቀምጠዋል። ከዛ በየወሩ አንዳንዴ በየሳምንቱ እመጣለሁ፣ ጉልበቴን አልሰስትም፣ ጸበሏንም ተጠምቄ እሄዳለሁ ብዬ ተሳልኩኝ። እኔም በመንፈስ እሰቃይ ነበረ። እመቤቴ የሚሳናት ነገር የለም፣ ከኔ ያለው መንፈስም ተሸኝቶልኛል። እመቤቴን ላመት ልጅ ሽንቁር ሚካኤል በሰንሰለት ታስሮ እንዴት ብቻዬን ላመት በዓል እውላለሁ? ባክሽ እንዲፈታ አድርጊልኝ፣ እኔ ችዬ ይዤው አልመጣም። አንቺው ከተያዘበት መንፈስ ከአስራቱ ተፈቶ ደጅሽ እንዲረግጥ አድርጊልኝ ብዬ ለመንኳት። አለቀስኩም በፊቷ ተንበርክኬ ነው የምትለው። እናቴ ግን አላሳፈረችኝም፣ ለደጇ በቃችልኝ። ልጄም ስራ ይሰራም ነበረ፣ አንዱንም አመጣሁት እዚሁ ለደጇም በቃልኝ፣ ክብር ይግባትኝ። እንደገና እዚሁ እያለሁ ለ21 ቀን በቆየሁ ጊዜ አለች እህትና ወንድሞችሽ ተካሰሱ ተብሎም ተደውሎ ተነገረኝ። እኔ ግን አልሄድኩም አልኩኝ። ባታ ለማርያም በስንቱ ላስቸግርሽ፣ እኔ አቅምም ጉልበትም የሚረዳኝም የለም። የፍርድ ቤቱን ክስ አፈረሳሽባቸው፣ እባክሽ ፍቅሩን ስጭልኝ አልኳት። እዛም በሀገር ሽማግሌ እንዲታረቁ አድርጊልኝ ብዬ ተንበርክኬ አልቅሼ ሻማ አብርቼ ለመንኳት እናቴን። እናቴም ሳታሳፍረኝ እህትና ወንድሜም ታርቀው ስለቴን ማስገባው። ሶስተኛም ቤቴን ጸበል ወስጄ ረጨሁትኝ። ቤቴ ሁሉ ሰላም ሆነ። ልጆቼ ሁሉ ዳኑልኝ፣ እኔም ዳንኩኝ። ልጄም ወደ ስራ ተመለሰልኝ። እመቤቴ ምን ያላረገችልኝ አለ። ስለዚህ ምስጋናዬ ማልቀስ ብቻ ነው ለሷ፣ እልል ማለት ብቻ ነው ብላለች እናታችን። የደስታ እንባ አልቅሰዋል። ራሳቸው ተፈወሱ፣ ልጆቻቸው ተፈወሱ። ለሙስሊሟ ሰጠዋት፣ ዳነች። እህት ወንድሞቿ ተጣልተው እየተካሰሱ ነበር፣ ታረቁላት። እንዴት ስንት ደስታ እንዳገኙ እናታችን። እንግዲህ ይህ ሁሉ ስላገኙ እናታችን የደስታ እንባ እያነቡ ባካችሁ ላልሰሙት ስሙ ንገሩልኝ፣ አዲስ አበባ ቦሌ አራብሳ ነው ይሄ ቦታና እየመጡ እንዲጠመቁ ነው እያሉ ያሉት እናታችን። እንግዲህ ባታ እናታችን ባታ ማርያም ላይ እየመጣችሁ ተጠመቁ ብለዋል። የደስታ እንባ አልቅሰዋል። ይህም መረጃ እንስጣችሁ ብዬ ነው። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ መንግስት ግንባታ የነበራት ታላቅ ሚና ተዘንግቷል ብሎ ወንድማችን የጻፈው ጽሑፍ አለ። ምናልባት ይህም መረጃ ነገ ባቀርብላችሁ ይሻላል መሰል፣ ዛሬ ያረዘምኩት። ነገ ይህም መረጃ ባጭሩ ይዤላችሁ እቀርባለሁ። ለዛሬ ያዘጋጀሁላችሁ ይህን ይመስል ነበረ። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን፣ ለሌሎች እንዲዳረስ አድርጉ። እንወዳችኋለን። ሰላም ሁኑልን።